ሰላም ወንዶች፣ እንዴት ናችሁ? ዛሬ ከእናንተ ጋር ነኝ። ስድስት የማታውቁትን ግን ማወቅ ያለባችሁ ሚስጥሮቻችንን ይዤላችሁ መጥቻለሁ። ለምን መናገር አስፈለገሽ ሚስጥሮቻችሁን ካላችሁኝ፣ አንደኛ ብታውቋችሁ ብለን እንመኛቸዋለን። ሁለተኛው ደግሞ እነዚህን ካወቃችሁ ነገሮችን ታቀልሉልናላችሁ፣ ለእናንተም ለእኛም። አንደኛው understand እንድታረጉን ይረዳችኋል። ሁለተኛው ደግሞ ነገሮችን ካወቃችሁ በምን መንገድ መፍታት እንዳለባችሁም በዛው ልክ ታውቁታላችሁ። ሶስተኛው ደግሞ ይሄ ነገር አይሆንም ወይም እንደዚህማ አታረግም ብላችሁ የምታስቡ ከሆነ ያንን ነገር እንዲያስቀርላችሁ ነው። ነገር ግን በዋናነት ለእኛ ይጠቅመናል። እንዳልኳችሁ ስለምታውቁት ትረዱናላችሁም፣ ቀለል አድርጋችሁም ታልፉታላችሁ። በዛ ላይ ደግሞ fun ይሆናል አይደል እንዴ ግንኙነታችን ላይ። በዛ ምክንያት ነው። ከመስራቴ በፊት እንዳልኳችሁ ነው፣ ጓደኞቼን በዙሪያ ያሉ ሴቶችን በሙሉ ጠይቃለሁ። ብዙዎቹ እንደሆንም እንደዚያ አያረጉም ብላችሁ እንደምታስቡ ነግረውናል። ያ ነገር happen ሲያደርግ እንደተገረማችሁ። ስለዚህ ይህንንም ነገር ቀለል ለማድረግ ይረዳችኋል። ሀሳቤን ከወደዳችሁ ቪዲዮን like በማድረግ እንጀምራለን። ነገር ግን አንድ ሰከንድ ወስዳችሁ ከስር ዝቅ ስታደርጉት subscribe የሚለው ጽሁፍ በቀይ ከሆነ እሱን መጫን እንዳትረሱ፣ የደውል ምልክቷንም እንደዛ። አብራችሁኝ ቆዩ። አንደኛው ስለ ቀድሞ ፍቅረኛችን ወይም ስለ ex boyfriend ኣችን ነው። ስለነሱ በተደጋጋሚ እንደረሳናቸው ወይም እሱን በጣም እንደምጠላው ምታወራልህ ከሆነ እንዳታምናት። ይሄ በግልጽ አልረሳሁትም ብላ እንዳትነግር በጣም ከባዱ ነገር ነው። ነገር ግን ታስታውሰዋለች። በምን መንገድ ካልክ ሰዎች ነን አይደለ እንዴ? ከዚህ በፊት ያለው ህይወታችን ሁሌም ቢሆን የሆነ ተጽዕኖ ያሳድርብናል። ምንም አይነት ክፉ ወይም ጥሩ ጊዜም ባታሳልፍ ከሱ ጋር ከአንተ ጋር በምታደርጋቸው ነገሮች በሙሉ compare ውስጥ ትገባለህ። በመጥፎ ይሁን በጥሩ መንገድ ማለት ነው። አብዛኛውን ወይ ትልቁን ቦታ በአጠቃላይ የአሸናፊነት ብለን የምናስበውን ቦታ እመነኝ አንተ ነው የምትወስደው። እሱን ማረጋግጥልህ እችላለሁ። ነገር ግን ሁሌም compare ታረግሃለች። በመጥፎ በፍጹም እንዳትወስዱት፣ ግን በግልጽ ልንነግራችሁ የማንችላቸው ነገሮች ናቸው እነዚህ። ስለዚህ ስለ ቀድሞ ፍቅረኛችን ሁሌም ቢሆን ድብቅ ነን፣ ለእናንተ በግልጽ አንነግራችሁም። በተለይ ረስተናቸዋል፣ የለም ህይወቴ ውስጥ ከዚህ በኋላ በምንም መልኩ የሚለው ነገር ውሸታችንን ነው። ግን እንዳልኳችሁ በመጥፎ እንዳትወስዱት፣ እናንተን ላለማስከፋትም ወይም ይህንን ነገር መናገር ጥሩ ነው ብለን ስለማናስብ ነው የፍቅር ግንኙነት ውስጥ። ግን ደስ ሊልህ የሚገባው compare ብትደረግ ወይም ከእሱ ጋር ንጽጽር ውስጥ ብትገባ አሸናፊ ሁሌም አንተ ነህ። ሁለተኛው ስንለብስ ረጅም ጊዜ እንወስዳለን። ይሄንን እኮ እናውቃለን እህት አለኝ ምን አዲስ ነገር አለው እንዳትሉ፣ ዋናው point ልነግራችሁ ያሰብኩት ቀንም ሙሉ ሊፈጅብን ይችላል። አንደኛ ምን ለብሼ ልሂድ እሱ ጋር፣ ምን ብለብስ ነው የሚያምርብኝ የሚለው አይምሮአችን ውስጥ ለረጅም ሰዓት ይቆያል። ከዛ በኋላ ደግሞ ስንዘጋጅ ምን ለብሼ ልውጣ ከሌላት አላገኘህም ሁላ ልትል ትችላለህ። ወይ ቤት ስለከለከሏት ወይም ስላልተመቻ ሳይሆን አንደኛ አለባበሴ አያምርም፣ ምለብሰው የለኝም፣ አዲስ ልብስ የለኝም ብላም ስላሰበች ሊሆናል አብዛኛውን ጊዜ አላገኘህም የምትልህ። ነገር ግን እመጣለሁ ብላ እርግጠኛ ከሆነች ረጅም ሰዓት ይወስድብናል ለመልበስ። ሌላው የሚያስቀውና ደግሞ ማታውቁት ነገር ለእናንተ የምንለብስ ወይም የምንዘንጥ ይመስላችኋል። በፍጹም አይደለም። እንደሚታወቀው እናንተ አዳኞች ናችሁ። በአይናችሁ በደንብ ነው የምታድኑት። በያው በአካል ወይም ሄዳችሁ ባታረጉትም ከሷ ጋር ሆናችሁ በአይናችሁ ግን ታድናላችሁ፣ ታያላችሁ። ስለዚህ ያንን እንትን cover ለማድረግ ይበልጥ አምራ ከሌሎቹ በዙሪያችሁ ካሉ ሰዎች ጎልታ መታየት ስለምትፈልግ በአጠቃላይ ከሌላ ሴቶች ጋር ካለን compare ከምንደረገው አንጻር ነው አብዛኞቻችን የምንለብሰው እንጂ ለአንተ ወይም ለራሳችን ተጨንቀን አይደለም። Point ኡ አንተን ከዛ መንፈስ ለመጠበቅ ነው። ሁለተኛው ደግሞ እርግጠኛ ሆና በአንተ ዙሪያ confidence ተሰምቷት ለመገኘት ነው። ስለዚህ ስንለብስ ረጅም ሰዓት እንወስዳለን አንተን ከአደና ለመጠበቅ። ምክንያቱም already ያገኘው ነገር አሪፍ ከሆነ ሌላ ሰው ማያሳይ ከሆነ እሱን እርግጠኛ ለመሆን ነው። ብዙም እንዳትገረሙ ረጅም ሰዓት ከወሰደብንና ለእናንተ አለመሆኑን ስታውቁ ማለት ነው። ምክንያቱም ስለነገርኳችሁ። ሶስተኛው ከሴት ጓደኞቻችን ጋር በደንብ እናወራለን። እናወራለን ስላችሁ detail ነው የምናወራው እያንዳንዷን ነገር ከፊት አቀማመጥ አንስቶ እስከ አልጋ ላይ ያለህ ብቃት ሊሆን ይችላል። ነገር ግን ሴት ልጅ ለ best friend ዷ የምትደብቃት አንድም ነገር የለም። በተለይ ስለ ፍቅር ህይወቷ፣ ስለ ወንዶች አውቃለሁ እናንተ ስለኛ አያወሩም ወይም እሷማ ስለኔ ለጓደኞቿ እንዲህ ብላ አትነግርም ብለህ ታስባለህ። ነገር ግን እያንዳንዷን ነገር እናወራለን።
ሚስጥረኞች ናቸው እነሱ፣ ድብቅ ናቸው። በተለይ እንደዚህ አይነት ነገራቸውን እኮ አያወሩም፣ እሷ ማሳያት እንደዚህ አይደለችም ትላላችሁ። ነገር ግን በደንብ ነው የምናወራው። ስለዚህ ማድረግ ያለብህ ከእሷ best friend ኦች ጋር ስትተዋወቅ እርግጠኛ ሁን፣ ስላንተ በደንብ ነው የሚያውቁት። አንተ ራሱ ስለ ራስህ የማታውቀው ነገር ሊሆን ይችላል ያልተነገረ ከሷ፣ እነሱ ግን በደንብ ያውቁታሉ። ስለዚህ ዝግጁ ሁን። ስለኔ አያውቁም የሚለውን confidence ትተህ ስለኔ ስለሚያውቁ ብለህ ተጠንቅቀህ እንድትሄድ ነው እኔ የምመክርህ። አራተኛው investigate ትደረጋለህ። ያ ማለት እያንዳንዷን ነገር ስላንተ ታጠናለች ማለት ነው። ገና ወደ ህይወቷ ልታስገባም ካሰበች ወይም ህይወቷ ውስጥ ካለህም በአጠቃላይ ሁሌም ቢሆን ስላንተ ጥናት ላይ ነው ወይም ስላንተ እያንዳንዷን ነገር ትከታተላለች። በሌላ አማርኛ ምሳሌ ልስጥ። Social media ዎችን ስታይ ነው የምትውለው። ማንን like እንዳረክ፣ ለማን comment እንደሰጠህ፣ የማንን ፎቶ share እንዳለክ፣ ምን እንደጻፍክ፣ ምን አይነት ነገሮችን ስታይ እንደዋልክ እያንዳንዷን ብቻ ስትመረምር ስታይ ነው የምትውለው። የራሷን page እንኳን ያንተን ያህል ላታጠና ትችላለች። ሌላኛው ደግሞ ገና ህይወቷ ውስጥ ልታስገባ ከሆነ ደግሞ እህት ማናት፣ ወንድሞቹ ማናት፣ ምን አይነት ቦታ ነው የሚውለው፣ የምትወደውን ነገር የምትጠላውን ነገር ስንጠይቅ ነው የምንውለው። በዙሪያ ካሉ ሰዎች ይሁን ሰፈር ውስጥ ካሉ ብቻ በሰው በሰው ይሁን ብቻ በአጠቃላይ ይሄ ሚስጥራችን ነው። ሁሌም ቢሆን ህይወታችን ውስጥ ስላለ ሰው ስንጠይቅ ነው የምንውለው። በጣም የሚያሳዝነው አብዛኛውን ጊዜ negative ነገር እንኳን ቢነገረን አንቀበልም፣ ከወደድንህና ህይወታችን ውስጥ እንድትገባ ከፈቀድን። ሌላኛው ደግሞ አታየኝም social media እሷ ስልክ የላትም ብለህ ራሱ የምታስብ ከሆነ እሱን ማቆም አለብህ። እያንዳንዷን ነገርህን ስትከታተል ነው የምትውለው። ሴት ልጅ ይሄ ባህሪያችን ነው። ስለዚህ እንደምትከታተልህ አውቀህ አንደኛው እንዳትዋሻት፣ እዚህ ቦታ ነኝ ብለህ ሌላ ቦታ እንዳትገኝ በደንብ ነው የምታውቀው። ሁለተኛው ደግሞ አታየኝም ብለህ የማይሆን ነገር አትጻፍ፣ share አታርግ፣ like አታድርግ። ጥያቄ እንዲያስነሳባት ያደርጓታል። በዚህ መልኩ ተጠንቀቁ። ሚስጥራችን ደግሞ አናረግም ወይም አናይም ብለህ ብንዋሻችሁ ራሱ ውሸት ነው። እናያለን፣ ስናይ ነው የምንውለው ከራሳችን በላይ የእናንተን። ስለዚህ ይሄ ሚስጥራችን ነው። አምስተኛው ደግሞ ስትጠይቅህ ለምትሰጣት ምላሽ ወይም አስተያየት በፍጹም ግድ የላትም። አንደኛ ሴት ልጅ ሳይኮሎጂም ያረጋግጧል። የምትለብሰውም ወይም የምታረገውን ነገር በደንብ ጠንቅቃ ታውቃለች ወይም እርግጠኛ ናት። ስለዚህ አንተን አስተያየት ስትጠይቅ ወይም ሳትጠይቅም ቢሆን የምትወዳት ከሆነ በፍጹም negative አስተያየት ለሴት ልጅ እንዳትሰጥ። አንደኛ ግድ የላትም ስለምትሰጣት አስተያየት፣ ሁለተኛ ደግሞ መጥፎ ወይም እሷ ከምታስበው ተቃራኒ አስተያየት ከሰጠሃት የእውነቴን ነው የምልህ ስሜቷ ሁላ ሊቀንስ ይችላል፣ አንተ ሊወርድ ይችላል። ስለዚህ በደንብ ተጠንቀቅ። እና ለምንድን ነው የምትጠይቀኝስ ወይስ የግድ ለምንድን ነው ማልሰጣት ብለህ ካሰብክ የምትጠይቅህ እርግጠኛ ለመሆን ወይ confidence ሷን እንድትጨምርላት እና support መደረግ ስለምትፈልግ ብቻ ነው ሴት ልጅ ከአንተ አስተያየት የምትጠይቀው ወይም አንተ የምትሰጣት ነገር ዋጋ የሚኖረው። ስለዚህ በደንብ ተጠንቀቁ። Specially ህይወት ውስጥ የምትፈልጋት ለአንተ ያላት ስሜት እንዳይቀንስ ከፈለግ የምትሰጣትን አስተያየት በደንብ መጠንቀቅ አለብህ። ግድ የለኝም ሰጣታለሁ የምትል ከሆነ ስለማትፈልጋት መሆን አለበት እንጂ ትቀይረዋለች፣ ይህን ነገር ታስተካክለዋለች ብለህ እንዳትሞክር። ይሄ የኛ ተፈጥሮ አይደለም። የምንቀይረውም የምናስተካክለውም ነገር የለም። በጣም አሳማኝ ነገር ካልሆነ ወይም አንተን ያሳጣኛል ብላ የምታስበው ነገር ካልሆነ በስተቀር አንተ የምትሰጣት አስተያየት ወይም ምልከታ ብዙም ግድ የላቸውም ወይም ዋጋ የለውም። ዋጋ የሚኖረው ጥሩ ሆኖ ሲመጣ ለ confidence ሷና ለድጋፍነት ብቻ ስለምትጠቀመው ነው። ስድስተኛውና የመጨረሻው አድርጌ የወሰድኩት ጸብ ነው ወይም አለመግባባት ሲፈጠር በምን መንገድ ነው መፈታት አለበት ወይም ሴት ልጅ ምንድን ነው የምትፈልገው የሚለውን ነው። ወይም ውስጧ የሚለውና አፏ የሚናገረው ምን አይነት የሚለውን ማረጋገጫ ነው የምሰጣችሁ። አንደኛ በምትጋጩ ሰዓት ወይም አለመግባባት ሲፈጠር ሂድ ከዚህ ካጠገቤ ዞር በልኝ የሚል ቃል ትጠቀማለች። ይህ በፍጹም ውሸቷን ነው። ውስጧ ካጠገቧ እንዳትሄድ እንደውም እንድታቅፋት እንድታባብላት ነው የሚፈልገው። እናንተ አብዛኞቻችሁ በተፈጥሯችሁም ከጸብ አካባቢ ወይም እንደዚህ አይነት ነገር ሲፈጠር መራቅ ወይም መሄድ አለብን ብላችሁ ታምናላችሁ፣ ትሄዳላችሁ። ነገር ግን ሴት ልጅ እንደዛ አይደለችም። አጠገቧ እንድትሆን ነው የምትፈልገው። የሚያስቀው part ግን ምንም አይነት ምላሽ ወይም የሆነ ነገር እየተናገርካት ንዴቷ እንድታባብስ አይደለም የምትፈልገው። ከቻልክ ዝም ብለህ እንድታዳምጣት ነው። ሁለተኛው ደግሞ አቅፈህ እንድታባብላት ወይም ያንን ነገር እንድትተው እንድትለምናት ነው የምትፈልገው። ይሄንን ነው የምንፈልገው። ስለዚህ ፈገግ ብላችሁ funny በቃ ይሄንን ካወቃችሁ እኮ ማድረግ ያለባችሁን ነገር አርጋችሁ ነገሩን ማብረድ ይሻላል። ይሄንን እንግዲህ አሳልፌ እየሰጠኋችሁ ነው። እናንተ ደግሞ ተጠቀሙበት።
ሚስጥሮቻችንን አሳልፌ ሰጥቻችኋለሁ። እንግዲህ እናንተ ተቀብላችሁ የሚፈጠረውን ነገር በማስተካከል ተግባር ላይ እንድታውሉት ነው የምፈልገው። ስላዳመጣችሁኝ በጣም ነው የማመሰግነው። Like እንዳይረሳ፣ ለሰው ይጠቅማል ካላችሁ share አድርጉ። Subscribe ግን በፍጹም በፍጹም እንዳትረሱ። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው።